ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ሆይ? ዛሬ እንግዲህ በሰይድና በሱመያ ነው የመጣሁት ማለት ነው። ምን
እንደገና ደግሞ ስጠፋ
አሁንስ ሰይድ አሳዘነኝ። ሰይድ እንትን ሲል ሱመያ
ተመልሻለሁ ወደ ሸገር ማለት ነው። እንግዲህ መጥቻለሁኝ፣ ያለሁት እዚሁ አዲስ አበባ ነው ማለት ነው። እንግዲህ የሄድኩበትን ጉዳይ በትንሹ አብራርቻለሁ ማለት ነው። ግን አንድ ያልተናገርኩት ደግሞ ምንድን ነው?
እንግዲህ እንዳያችሁት ሁላችሁም እንዳያችሁት
አንደኛ ነገሩ አንደኛ ብሬ እዚህ የመን ውስጥ ስለማይወጣ ነው ማለት ነው የሄድኩት።
የመን ነበረች፣ ዛሬ ደግሞ ኢትዮጵያ ነው ብላ ይኸው ኢትዮጵያ ገብታ ቁጭ ብላለች እላችኋለሁ። እሱ ደግሞ ቤት ተከራይቶ እየጠበቃት ነው። ቤት ተከራይቶ፣ ወይኔ ሰይዶ ስታሳዝን፣ ቤቱን ተከራይቶ ምናምን በቃ እየጠበቃት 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 እሷ እዚህ ኢትዮጵያ ቁጭ።
ማለት ነው የሄድኩት። ያው ይሄ ነገር እዛ ዩቱብ ላይ አላወራሁም ማለት ነው። ለሰይድ ጉዳይ እንደሄድኩኝ ብቻ ማለት ነው።
ምን ሆነሽ ነው አንቺ ደግሞ እንዴ? ልጁን እኮ አሰቃየሽው፣ በስቃዋ በላሽው አበላሽው በስቃዋ። እና ሱመያዬ አስቢበት፣ አስቢበት። አልተጎዳሽም አንልም፣ ግን ቢሆንም እንደዚህ እንደዚህ እየተለማመጠሽ እንደዚህ እየሆነ እንደዚህ ቤት ተከራይቶ እየጠበቀሽ አንቺ
ሳይቱ ጋርም ሂጄም ቢሮም እቀርጻለሁኝ ማለት ነው። ተከታተሉኝ፣ የትም እንዳትሄዱ ያለውን ነገር በዚሁም አጋጣሚ ቤታችሁ ማየት የምትፈልጉ እና ደግሞ ከጓደኞቼ ጋርም ይስማማሉ ብዬ አስባለሁ ማለት ነው። እና አሁን ጉዞ ወደ ጓደኞቼ ቤት እንሄዳለን ማለት ነው። ከዛ ወደ ሪል ስቴት እንሄዳለን።
አሁንም ተመልሰሽ ማየት ትችያለሽ፣ ልጆችሽን ይዘሽ ማለት ነው።
Bye።
አይ እኔ አልመጣም፣ እኔ አልመጣም፣ በቃ ልጆቻችንን እዚሁ እናሳድግ ታልሽውም በቃ ይመጣል እሱ እንዴ ይመጣል እሱ። ቤቱ አሁን ቀብድ ከፍሎ ምናምን እንደዚህ ኪሳራ ከፍሎ ገንዘብ እኮ እየተጫወታችሁበት ነው። ምን አለበት ለእኛ ብትሰጡን እናቴ። እኛ እዚህ ስደት ላይ ክፉ ደጉን እያየን እናንተ እንደዚህ የገንዘብ መጫወቻ የምታረጉት አንዴ እንትን አንዴ ኢትዮጵያ አንዴ የመን አንዴ ምን የምትሽከረከሩበት እናቴ ጉብኝታችሁ። እኛ ምስኪን ስንት ምስኪን ወገን አላችሁ ስንት ምስኪን ገንዘብ የሚፈልግ ስንት ከማዳም ኩሽና እያቃጠለችን እያቃጠለችን ማለት ነው።
ያጠፋሁትንም ያው ብዙ ጊዜ ይቅርታ ብያለሁ።
እየተቃጠልን ያለ ነው አለን አይደል? ምን አለበት ብትረዱ። ስለዚህ እንጂ የእናንተ ደግሞ ባሰ እኮ። እሱ የመን ሲሉት የመን ይደርሳል፣ ኢትዮጵያ ሲሉት አሰቃየሽው እኮ ልጁን እንዴ በቃ ፈተንሽው፣ መከራውን አሳየሽው፣ አለቀ አይደል?
መፍሮሽ ሁሉ ነገር የተሟላ ነው። ሁሉ ነገር የተሟላ ምንም ያነሰ ነገር ተላጃ አለ።
የልጆችሽ አባት ነው። እንደዚህ ብዙም እንትን አትበይ፣ አትክፊ እንዴ። ምንም ምን እንኳን የእንትን አገባ እንጂ ሌላ ነገር አላረጋ አልገደለ ሰው። ስለዚህ ይቅርታ አድርገሽለት ልጆቻችሁን አብራችሁ ብታሳድጉ። እንዴ ለልጆቻችሁስ ምን አይነት ድራማ ነው የምትሰሩት? ምን አይነት ቪዲዮ እየሰራችሁ እያሳያችኋቸው ነው እንዴ? ቀልድ ነው እንዴ? አባቷን እኮ ሁልጊዜ ታይዋለች በቪዲዮ አይደል? ልጅሽ አባት እያላቸው ደግሞ ልጆቹን ከአባት መነጠል ጥሩ አይደለም። ስለዚህ ልጆችሽን ለልጆችሽም ስትይ አባታቸው ጋር አገናኛቸው ማለት ነው። እንግዲህ የመን እንኖራለን ብሏል እሱ ምን ያደርግ? እዚህም አንቺን በቤት ላይ ከምትንከራተች ከለመሽው የመን ቁጭ ብለሽ ወይም እዚው ተከራይቶልሽ ወይም እንትን ብሎ እዚሁ አብራችሁ ብትኖሩም ኢትዮጵያ ውስጥ መኖር ትችላላችሁ። አንቺም ትሰሪያለሽ፣ እሱም ይሰራል። ምን መቼም እንደኛ ያለው ከርታታ ይንከራተት እንጂ እናንተ ምን በወጣችሁ ትንከራተታላችሁ? ይኸው እናቴ እንደኛ አይነቱ ከርታታ ቢንከራተት ቢንከራተት የማይሞላለት የአርባ ቀን እድሉ። እኔማ መሮኛል። እውነቴን ነው የምላችሁ እግዚአብሔርን። ኧረ ተው እስቲ እንደው ዱባይ ምናምን ያላችሁ ልጆች ተው ጠቁሙኝ። እግዚአብሔርን ጥፊ ጥፊ እያለኝ ነው። እስቲ እንደ ያላችሁ ልጆች መራው ፍጠሩልኝ። ሰለቼ ብታው አሁን ደግሞ በቃ የሆነች ሀሮጊ ጋገረች ወይ አይኗ አያይ ወይ ምን አይል በቃ አሰቃየችኝ እኮ እግዚአብሔርን። በቃ ዝም ብላ እናቴ ሌሊት ራሱ እምተኛው ስንት ሰዓት መሰላችሁ? በእነሱ 4 ሰዓት ተኝቼ ትቀሰቅሰኛለች ብታው ለወሬም ምን አለ ትለኛለች። ይሄ አልቋል ይሄ አለ ትለኛለች። ኧረ እባክሽ እኔ ልተኛበት ብዬ ጫጭራታለሁ። ለምን ዝም አልሽ ብላ ትጮኻለች። እግዚአብሔርን እኔ እኔ የዱባይ ደላሎች፣ የዱባይ ደላላው፣ ዱባይ በደላላ የምትመጡ ልጆች ወይ ስቃያችሁን አይታችኋል። እግዚአብሔርን አብሶ እንደኔ አይነት ደላላ ያጋጠማችሁ ማለት ክፉ ክፉ፣ የእናንተን እንትን የማይሰሙ፣ የእናንተን ስቃይ የማይረዱ፣ ስለ ሌላ ስለ እነሱ ብቻ ነው። እንደዚህ አጥፍተሻል። የእናንተን እኮ እንትን አይሉም። የእናንተን እኮ አይሰሟቸውም። እነሱ የሚሏቸውን ነው የሚሰሙትና እውነቴን ነው የምላችሁ። እስቲ እንደው የምታውቁ ልጆች ጠቁሙኝ፣ እንደው comment ኮምቱልኝ እስቲ። እኔ ግራ ግቢት ብሎኛል። በእናታችሁ እኔ አሁንስ እንዴ እጄን ለፖሊስ ሁሉ ስጭ ስጭ እያለኝ ነው። ምነው እናቴ ምነው ሸዋ ብላለች እያ እንትና ከምቃጠል ካሎጊ ከምቃጠል እጄን ለፖሊስ ሰጥቼ ወደ ሀገሬ ብገባ ይሻለኛል። አሁን ደግሞ እንትን አሰርልታልኛለች። ብሩን ከፍለሽ ታያለች ትለኛለች። ስታስፈራላኝ እኮ ነው እንጂ አትለቀኝም። ብታው በምግቧ ወዳኛለች፣ በጥዳት ወዳኛለች። ያላየችውን አሳየኋት። ግን ጭቅጭቋ ጭቅጭቅ አይምሰላችሁ። በቃ ሰው እኮ ያላየ ያችኛዋ ብታው እንትላትልም ወሬና እንትን ስታዳምጣት ነው እንትን የምትለው። ስራ አትችልም፣ ጥዳት አትችልም፣ ግን ታዳምጣታለች። በቃ የሆነ እንትን ትል የለም የሆነ በቃ ታዳምጣት ይጣላሉ፣ ግን ይጨቃጨቃሉ እኮ። እኔም ነበረች ግን አሁን እኔ ጋር በቃ እኔ ወሬ አልፈልግም፣ ስራዬን ብቻ ነው በቃ። ለምን አታዋሪኝም ትለኛለች። እኔ ይደክመኛል አልኳት እንጂ። እና ውድ ቤተሰቦች እነ ሱመያ ብሩን ከምትጫወቱበት ለእኛ ስጡን እና የምትንሸራሸሩበትን አንድ ሱቅ ከፍተንበት እኛ እዛ ኢትዮጵያ ውስጥ ቁጭ እንበልበት። እንዴ እናንተ በቃ ስትሳደዱ እንደ እንትን እንዴ ስትሳደዱ ምንድን ነው? አንቺ የመን ሲሉሽ ኢትዮጵያ ትገቢያለሽ። ሰይድ የመን ሲሉት ሱመያ የመን ገባች ሲሉት እሱም ተከትሎሽ የመን ይገባል። ከዛ አንቺ ቀድመሽው ደግሞ ኢትዮጵያ ነኝ ብለሽ ቪዲዮ ትሰሪያለሽ። እንዴ ምን ነው ተሽከረከራችሁብን እኮ። ስለዚህ ልጆቹንም አታሰቃያቸው፣ አታንከራቻቸው ልጆቹንም። እንዴ ልጆቹስ ምን በወጣቸው የሚንከራተቱት? አባት እያላቸው ለሰው የሚተርፍ አባት እያላቸው እንዴ አንከራተሻቸው እኮ። ዝም ብሎ እኮ መውለድ ብቻ አይደለም እኮ ልጅንም በስነ ስርዓት ማሳደግ አለ። ወደፊት እኮ አባታችን እንዴት ነበር አባታችን ምናምን ጥያቄ እኮ ያበዙብሻል። ስለዚህ ልጆችሽን ደግሞ እንደዚህ አታንከራቻቸው። እንዴ የምን ማንከራተት ነው? ኢትዮጵያ የመን፣ ኢትዮጵያ የመን እያንከራተሻቸው፣ ጎንደር ጎጃም እያንከራተሽ ጨረሻቸው እኮ እናቴ። ሆ ሱመያ ደግሞ አሁንስ አበዛሽው። እኔ ያንቺ ደጋፊ ነበርኩኝ፣ ግን አሁን ደግሞ ሲበዛ ደግሞ ወደ ሰይድ ሆንኩ ማለት ነው። እንዴ ሰይድ አሳዘነኝ እላችኋለሁ። እኔ በነገራችን ላይ እውነት እውነቱን ነው የምናገረው፣ የተበደለውንም ያልተበደለውንም እኩል ነው የማየው። ስለዚህ ተበድሏል ሰይድ። አሁን ሰይድ እየተበደለ ነው ያለው። እዚህ አዩ ታንገበግበዋለች። አዩም እኮ አሁን አዩ እኮ አሁን እናቴ አዩ ግን ቆይ ምን ሆና ነው እናታችሁ? አስራት ታስቀምጠውም እንዴ? እሰሪ እናስቀምጭ። ካሁን በኋላ አልመጣም ብሏል። ወደ ኢትዮጵያ አልመጣም ብሏል። የመን ነው የምቀመጠው ብሏል። በቃ ተከራይቷል ቤት። እንግዲህ ጠብቅ፣ እዛ የመን ትመጣልሃለች። አሁን ለልጆቹ እቃ ምናምን ልገዛዛ ደግሞ ሲያልቅባት ማለት ነው። ስለዚህ ጠብቅ እንዴ ልጆቹንም አሳዩ። ምንድን ነው እንደ ይሄንን ሁሉ ይሄ ሁሉ ስቃይ አገባ እንጂ አልገደለ ሰው። አንዳንዴ እንደው ሲበዛም ያስጠላል። እውነቴን ነው የምላችሁ። ልጆቹን አሳዩ፣ በቃ ልጆቹን አሳዩ። ልጆች ልጆች እያለ ይሙት እንዴ? አንድ ነገር ቢሆንስ ልጆቹን ሳያይ እንዲህ በበረሃ ሲንከራተት። የመን ጦርነት ነው፣ እውነት ነው። የመን የጦርነት ሀገር ነው። አሁን ደግሞ ሁሉም ዓለም ጦርነት ነው፣ ኢትዮጵያም ጦርነት ነው። ስለዚህ የራሳችን ሳናዳንቅ የሰው እናዳንቃለን። በነገራችን ላይ ምን እየሰራሁ እንደሆነ ታውቃላችሁ? ወረቃ ነብ እየሰራሁ ነው። እሺ ወረቃ ነብ ለነገ ነገ በግ ነው። በጎች አሏት ልጆቿ፣ በጎች ናቸው። ተልጅ ልጆቻቸው ነው የሚመጡት ተልጆቻቸው ራስ ያዞራሉ። ወይኔ ወይኔ ወይኔ! ቤቱ ውስጥ ስንት ሰዓት እንደሚሄዱ ታውቃላችሁ? 5 ሰዓት ከሌሊቱ። ምን አይነት ቤት እንደገባሁ ተው እስኪ። አንዳንዴ አንዳንዴ ፈተና አትፈተኑ፣ ግን ያልፍ ያልፍ እንደሆነ እስታያልፍ ያለፋል። ግፍ ነው። እኔ በነገራችን ላይ ግፍ ነው ብያለሁ። አሁን ይሄንን ይከታሉ፣ ነገ ይመጡና በቃ ምን ልበላችሁ፣ ሆዳቸው የሚሞላ አይደለም እዚህ ሀገር ያለው። ደግሞ ኧረ የኡማን እኮ እንደዚህ አይበሉም እናቴ። ኧረ የኡማን የተባረኩ ናቸው እንዴ! ምንም እኮ የሆነ መተው ራሱ ሻይና እንትል ታቀረባችሁላቸው ምሳ ተበሉ እንደዚህ 30 ጊዜ። ለነገሩ አረብ አረብ ነው፣ እነዛም ይበላሉ፣ እነዛም ሆዳሞች ናቸው። ግን እንደዚህ አይደለም። እኔ እንደዚህ አልሰራም። እነዚህ እኮ የሚቀራቸው የለም ብታው የሚቀራቸው በቃ በቃ እንደ አፋቸው ሳያባላ ተለይተው ይሄዳሉ። ብታዋቸው አፋቸው ሳያባላ። የዚህ ደግሞ የተለየ ነው። ሴትዮዋ ዝም ብላ ማውካካት ትወዳለች። እና ለማንኛውም ሱመያዬ እንግዲህ ይቅርታ አድርጊለትና ቤቱንም ተከራይቷል። ተፈለጋችሁ የመን መኖር ትችላላችሁ፣ ከፈለጋችሁ ደግሞ ኢትዮጵያ መኖር ትችላላችሁ ማለት ነው። እና አታብዡ አታብዡ። ብዙም እንትን የሚል ነገር አይደለም፣ ብዙም የሚጋነን ነገር አይደለም ብዬ ነው የማስበው። ማለት ሁልጊዜ ሁልጊዜ እኛ ሰዎች ነን እናጠፋለን። ግን ታጠፋን በኋላ የሆነ እንትን ማለት የለብንም ብዬ ነው የማስበው። ማለት ሁላችንም ስህተት እንሰራለን። ስህተታችንን ደግሞ ማረም ያለ ነው ብዬ ነው የማስበው ማለት ነው። ስህተቱን ያ ሰው ይቅርታ እስከጠየቀ ድረስ ተሳስቶ በአሁኑ ጊዜ እየተጋደሉ ይታረቃሉ። ከቴው ተይኝ እስቲ እናቴ፣ ተይኝ እስቲ፣ ተይኝ እስቲ፣ ተይኝ እስቲ። እዚህም አረቦቹን ብታይ አሁንስ የአንደኛው ሚስት ተጣልታ እቃዬን ይዛብኝ ሄደች እያለ ሲያወራ ነበረ እናቴ። እዚህም ጠግበዋል ብታው፣ ወይ ወይ የዚህ ደግሞ የተለየ ናቸው ብታው። የእነዚህ እንትሎች መስሪዎች የሚባሉት ራይጣር እነዚህ እሳቶች ናቸው። እግዚአብሔር እንደው ከነዚህ ገላግል። እሳቶች ብታው ሴቶቹ እሳቶች እሳቶች እሳቶች። እና ውድ ቤተሰቦች እንግዲህ ቪዲዮን ተወደዳችሁ share like እያረጋችሁ አበረታቱን። ለማንኛውም ሱመያዬ ይቅርታ አድርጊለትና አብራችሁ እንኳን ባትኖሩ ልጆቹን አሳይተሽው በቃ ልጆቹን አሳይተሽው እንትን በይ ማለት ነው። እንዴ እንዲህ ይንከራተት እንዴ እኔ ልንከራተት እያልሽ እያለ ልጆቹም ሲያውቁ ቪዲዮውን ምን ይላሉ? ምን ይላሉ? ያድጋሉ እኮ እነዚህ ልጆች። አባታችን እንደዚህ አሰቃይተሽው ነበር ይሉሻል ይሉሻል ማለት ነው።